ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ጃአ ረመዳን፣ ረመዳን የመጣ እንደሆነ ፉቲሐት አብዋቡል ጀና፣ የጀነት በሮች በሙሉ የተባሉት ይከፈታሉ። ወጉልቀት አብዋቡ ናር፣ የእሳት በሮች በሙሉ እንዲዘጉ ይደረጋል። ወሱፊደት ሸያጢን፣ ሸይጣኖች ደግሞ በሰንሰለት እንዲጠፈሩ ይደረጋሉ ማለት ይታሰራሉ። ረዋ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ረመዳን እንግዲህ በሐዲሱ መሰረት የረመዳንን benefit ነው እያሳየ ያለው። ረመዳን የሚባለው month ምን ያክል ከሌሎች ወራቶች ለየት የሚያደርግበትና ሙባረክ የሆነ ወር እንደሆነ ብዙ benefit ኦች አሉ። ያኒ ከአላህ እዝነት የጀነት በሮች ይከፈታሉ፣ ከአላህ እዝነት የጀሃነም በሮች ደግሞ ይዘጋሉ። ባሪያ ጀነት መግባት የሚፈልግ ሰው በሮቹ ክፍት ናቸው። አላህ ደግሞ መልካም ስራ እንዲሰራና እንዲያበዛ ሸያጢኖችን በሙሉ በሰንሰለት ይጠፍርለታል።
رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن،
Except አንድ ሰው ያ person ብቻ ወንጀሉ ከመግባቱ በፊት ያለ ገና ተጽዕኖ የሚያሳድርበት still ረመዳን ከመጣ በኋላ ተጽዕኖ የሚያሳድርበት አንዳንድ ሰዎች ረመዳን ውስጥ ሲሳሳቱ ልጆች እናያለን።
رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.
Still በዛ መንገድ የሚያደርጉ ይሄ የወንጀል ድፍድፍ ብሎ ልባቸውን ዘግቶታል። አላህ ከነዚህ ሰዎች አያድርገን፣ አላህ ይጠብቀን። እና ሰዎች እንዲህ ከተባለ ሸያጢኖች ከታሰሩ፣ ጀነት በር ከተከፈተ፣ ጀሀነም በር ከተዘጋ እንዴት ብሎ ነው የሰው ልጅ ወንጀል ሊሰራ የሚችለው ሊባል ይችላል። መልሱ ሰውየው ባለው የኢማን መጠን ይህንን great opportunity ወር ይጠቀምበታል። ባለው የወንጀል መጠን ደግሞ weaker ደካማ የሆነ ረመዳን ላይ አብሶም እንዲያውም ረመዳን እንዲወጣለት በጣም ይጓጓል። እንዲያው መቼ ነው የሚያልቀው እያለ። ለምን ያ መዓሲ የጎተተው ነው ያለው፣ አልቆለት ወደዛ እስኪመለስ ድረስ ነው የጠበቀ። ስለዚህ ረመዳን መጥቶ ይላሉ በባለፈው ሐዲስ ላይ፣ ረመዳን መጥቶ ከዛም ረመዳን ወጥቶ ሳይማርለት ያለፈ ሰው አፍንጫው ይቆረጥ፣ ኧረ እንደው ምንኛ ከሰረ ነው ይባላል ብለዋል የአላህ መልእክተኛ። ስለዚህ ይህንን ወር በጣም መጠቀም እንዳለብን ነው። ስለዚህ በሁሉም ሰው በኢማኑ መጠን ነው ይህንን ረመዳን በፍጥነት የሚታገለው። ይህንን ረመዳን በፍጥነት ይታገላል። ደካማውም ደግሞ በዛው ልክ ደግሞ በኢማኑ መጠን ደግሞ በደካማነቱ ይሄዳል እንጂ በሐዲሱ ላይ ምንም አይነት fault፣ ስህተት፣ ጥርጣሬ የለብንም። ድክመቱ ሰዎች ዘንዳ ነው ይህንን የሚያስይዘው። ባረከላሁ።
رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.